والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب أطير حرا مدركا نسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። በአህለ ሱና ወልጀማዓ ዓቂዳ ኢማን ይጨምራል ወይ ደግሞ ይቀንሳል። ደግ ስራ በሰራህ ቁጥር፣ አላህ ስብሓነሁ ወተዓላ የሚወደው ነገር ባደረግክ ቁጥር ኢማንህ ይጨምራል። እንደዚያው ማዕስያ በሰራህ ቁጥር፣ አላህ ስብሓነሁ ወተዓላ የማይወደው ነገር በሰራህ ቁጥር ኢማንህ እየቀነሰ እየቀነሰ ይሄዳል። ይሄ ደግሞ የአህል ሱና ወልጀማዓ ዓቂዳ ነው። አላህ ስብሓነሁ ወተዓላ ምን ይላል በቁርአን ውስጥ? አላህ ስብሓነሁ ወተዓላ ምን ይላል በቁርአን ውስጥ? እንግዲህ ይህንን ደሊል የምናደርግበት ማለት ነው። እንግዲህ ውድ ወንድሞቼ፣ ከዚያ በፊት አላህ ስብሓነሁ ወተዓላ እንግዲህ እስቲ ልብ ብላችሁ ተመልከቱ። ኢባዳን ስናደርግ ምን ያህል ደስታ እንደሚሰማን፣ አላህ ያዘዘን ነገር ስንሰራ ምን ያህል ከፍተኛ የሆነ ደስታ ውስጥ እንደምንኖር ውሰድ። ለምሳሌ አሁን ለምሳሌ አንተ ሰላት ነው፣ ለምሳሌ ሰላት ተቃረበ እንበል፣ የዙሁር ሰላት፣ ዙሁር ሰላት በተቃረበ ጊዜ ውዱእን አድርገህ ተዘጋጅተህ ወደ መስጊድ ትሄዳለህ። አዛን ሲል ከሙአዚኑ ጋር አብረህ ትላለህ። እንደገና ደግሞ ከዚያ በኋላ ሱና ሰላት ትሰግዳለህ። እንደገና ቀብልያ ማለት ነው። ከዚያ በኋላ ቁጭ ብለህ ቁርአን ትቀራለህ፣ የአላህን ቃል ስብሓነሁ ወተዓላ። ከዚያ በኋላስ ተክቢረተል ኢሕራም፣ የመጀመሪያውን ተክቢራ ከኢማሙ ጋር ታገኛለህ። ይሄ ትልቅ ደረጃ የሚያስገኝ ነው። ከዚያ በኋላ ሰላትን ጡማእኒና፣ ያለምንም መጨናነቅ ያለምንም ችኮል ትሰግዳለህ። እንደገና ከዚያ በኋላ ባዕድያ ወይ ደግሞ ከሰላት በኋላ የምንሰግደው ሱና ትሰግዳለህ። ልብ በል፣ ይሄንን ካደረግክ ወላሂ ከዛ በኋላ እንግዲህ የሚባሉትን ከሰላት በኋላ የሚባሉትን ውዳሴዎች ወይ ደግሞ ዝክሮች ስላለ ምን ያህል ከፍተኛ ደስታ እንደሚሰማ የሞከርክ ሁሉ ታውቀዋለህ። ያልሞከርክ ሞክረው። ስለዚህ ውድ ወንድሞቼ፣ እነዚህ ነገሮች ኢማንን እንደሚጨምሩ በልባችሁ ውስጥ እንደምታውቁት፣ ያላወክ ደግሞ ሞክረውና እየው ታውቀዋለህ። እስቲ ደግሞ እንደዚያ ሁሉ ማዕሲያ በሰራህ ቁጥር ኢማን እየቀነሰ እየቀነሰ ይሄዳል። ስለዚህ ኢማን ይጨምራል፣ ይቀንሳል። አላህ ስብሓነሁ ወተዓላ ምን ይላል? الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا። እንግዲህ አላህ ስብሓነሁ ወተዓላ ሰሓቦች ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እነዛ ህዝቦች ተሰበሰቡላችሁ፣ ጥሩ ብዙ ጦር መሳሪያዎች አዘጋጅቶ ተሰበሰቡላችሁ ባሏቸው ጊዜ ምንድን ነው ያደረገላቸው ይላል አላህ። ኢማን ነው እንጂ ሌላ ነገር አልጨመረላቸውም። ምክንያቱም መጨረሻቸው የሚያምር እንደሆነ ያውቃሉ፣ ወይ በሸሃዳ ወይ በነስር። ስለዚህ ወይ ድል በማድረግ ወይ በሸሃዳ። ስለዚህ ነው አላህ ስብሓነሁ ወተዓላ እንደዚህ ያለን። ሌላ ቦታ ላይ እንመልከት። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا ይላል አላህ ስብሓነሁ ወተዓላ። እነዛ ሙእሚኖች፣ እነዛ በአላህ ስብሓነሁ ወተዓላ ያመኑት፣ የአላህ ስብሓነሁ ወተዓላ ዝክር ባደረጉ ወይ ደግሞ የአላህ ስብሓነሁ ወተዓላ አያቶች በተቀሩባቸው ወይ ደግሞ በተነበቡባቸው ጊዜ ምን አደረገቻቸው? ኢማንን ጨመረችላቸው ይላል። እነዚህ እንግዲህ ሙእሚኖች ናቸው። ምናፍቃኑስ እንዴት ነው የሚሆኑት? ምን ይላል አላህ ስብሓነሁ ወተዓላ? وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون ይላል አላህ ስብሓነሁ ወተዓላ። ሙናፊቃኖች ምን ይላሉ? ሱራ በተወረደች ጊዜ፣ የአላህ ስብሓነሁ ወተዓላ ምዕራፍ በተወረደች ጊዜ ማን ነው ደግሞ እቺ እስቲ ኢማንን የጨመረችላቸው ባሉ ጊዜ ፈአማ አለዚነ አመኑ ፈዛደትሁም ኢማና፣ እነዛ ሙእሚን የሆኑት በአላህ ስብሓነሁ ወተዓላ ያመኑት ኢማንን ጨመረችላቸው ይላል አላህ ስብሓነሁ ወተዓላ። ወሁም የስተብሽሩን፣ እንግዲህ እነሱ ልቦቻቸው ከፍተኛ የሆነ ደስታ በያዘች ሆና እንግዲህ አላህ ስብሓነሁ ወተዓላ ኢማንን ጨመረላቸው ከደስታ ጋር ጭምር ማለት ነው። በአላህ ስብሓነሁ ወተዓላ ደግሞ የሚደሰቱ ሲሆን ሌላ ቦታ ላይ ምን ይላል? ወለማ ረአ አልሙእሚኑነ አልአሕዛበ ቃሉ ሃዛ ማ ወዐደና አላሁ ወረሱሉሁ ወሰደቀ አላሁ ወረሱሉሁ ወማ ዛደሁም ኢላ ኢማናን ወተስሊማ ይላል አላህ ስብሓነሁ ወተዓላ። ልብ በሉ፣ እዚህ ጋም አላህ ስብሓነሁ ወተዓላ ኢማን እንደሚጨምርላቸው አላህ ስብሓነሁ ወተዓላ ገልጾልናል። ሌላ ቦታ ላይም የተለያዩ ቦታዎች ላይ አላህ ስብሓነሁ ወተዓላ ኢማን እንደሚጨምርላቸው ገልጾልናል። ነቢያችን ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ውስጥም እንደዛው ኢማን ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አልኢማኑ ቢድዑን ወሰብዑነ ሹዕባ አው ወሲቱነ ሹዕባ አፍደሉሃ አው አዕላሃ ቀውሉ ላ ኢላሃ ኢለላህ ወአድናሁ ኢማጠቱ ልአዛ ዐን ጠሪቅ ወልሐያኡ ሹዕበቱ ሚነል ኢማን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ኢማን የተለያዩ ደረጃዎች እንዳሉት ከፍተኛው ደረጃ ላኢላሃ ኢለላህ የሚባለውን ቃል እንደሆነ፣ አነስተኛው ደግሞ ዝቅ ያለው ደግሞ ማን እንደሆነ ከመንገድ ላይ ሰዎችን የሚጎዱ ነገሮችን ሁሉ ማስወገድ፣ እንቅፋትን ማስወገድ፣ ሀያ ደግሞ ከኢማን እንደሆነ፣ ትህትና ከኢማን እንደሆነ ወይ ማፈር አይናፋርነት ከትህትና ከኢማን እንደሆነ ልብ በሉ። እንግዲህ ኢማን የተለያዩ ደረጃዎች አሉት። ኢማን እንደሚጨምር ሁሉ ይቀንሳልም። ስለዚህ አንዳንድ ፊረቆች ኢማን አይጨምርም ይላሉ፣ አይቀንስም ይላሉ። አህለ ሱና ግን ይጨምራል ይቀንሳል ይላሉ። ስለዚህ የሙርጂአዎች ሐሳብ ወይ ደግሞ እነዚህ ሙርጂአ የሚባሉት ክፍሎች ኢማን ፈጽሞ አይጨምርም ይላሉ። ኢማን አይጨምርም አይቀንስም ይላሉ። ኢማን ምክንያቱም ቀልብ ውስጥ ያለ ነገር እንጂ የሚጨምር ከዚያ ንቅንቅ አይልም ይላሉ። አህለ ሱና ግን ይጨምራል ይቀንሳል ይላሉ። እንደገና ኸዋሪጅን ብንወስድ ኸዋሪጅ የሚባሉት ፊረቆች ወይ ደግሞ ክፍሎች ምን ይላሉ? አንድ ሰው ኢማን ኢማን ነው፣ ከኢማን ውጪ ትልቅ ማዕሲያ ከሰራ ከእስልምናው ይወጣል ይላል። በትልቅ ማዕሲያ በትላልቅ ማዕሲያዎች ወይ ደግሞ ስህተቶች ወይ ደግሞ በምታጠፋው ጥፋቶች ከእስልምና ውጪ ያደርጉሃል። አህለ ሱና ወልጀማዓ ግን ይሄንን ሁሉ አይቀበሉትም። ይሄ አይደለም ይላሉ። ምክንያቱም ኢማን አላህ Subhanahu Wa Ta'ala እንደሚጨምር በቁርአን ውስጥ ገልጾልናል። ሙዕተዚላ የሚባለው ሌላ ፊረቅ ደግሞ በሁለቱም መካከል ምን ይላሉ? አንድ ሰው ይህ እንግዲህ ቡድን ይላል በበኩሉ አዲስ መልክ ከሁለቱም የተለየ ሐሳብ ይዞ ብቅ ያለ ፍረቅ ነው። ታላላቅ ወንጀሎችን የሚሰሩ ሰዎች ሙእሚን አንላቸውም ይላሉ። ምንድነው ከሃዲም አንላቸውም ይላሉ። በሁለቱም መካከል ያሉ ናቸው ይላሉ። በሙእሚንና በከሃዲ መካከል እንደዚህ የሚባል ነገር የለም። አላህ Subhanahu Wa Ta'ala ይሄንን ነገር ቁርአን ውስጥ ኢማን እንደሚጨምር አላህ Subhanahu Wa Ta'ala ገልጾልናል። በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥም ኢማን የተለያዩ ደረጃዎች እንዳሉት ገልጸውልናል ነብያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይሄንንና የመሳሰሉት ውስጥ አህለ ሱና ወልጀማዓ የሉበትም። ኢማን ይጨምራል ይቀንሳል። ይህ የነብያችን ሰለላሁ ዐለይሂ ወሰለምና እንግዲህ የአላህ Subhanahu Wa Ta'ala በቁርአን ውስጥ የገለጹልን ነገር ነውና እንግዲህ ምን ይላሉ ነብያችን ሰለላሁ ዐለይሂ ወሰለም? ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። እንግዲህ የኢማንን ጣዕም ቀምሷል ይላሉ። አላህን Subhanahu Wa Ta'ala አምላኩ አድርጎ የያዘ፣ እስልምናን ሃይማኖቱ አድርጎ የወሰደ የሰራበት፣ እንደገና ደግሞ ነብያችንን ሰለላሁ ዐለይሂ ወሰለም የሱ መልእክተኛ አላህ መልእክተኛ መሆናቸውን ነብዩ መሆናቸውን የወደደ ይላል። እንግዲህ ይሄን ያደረገ የኢማንን ጥፍጥና አገኘ ይላል። ስለዚህ ኢማን ይጨምራልም ይቀንሳልም። ምን ይላሉ ሐሰን አልበስሪ ኢማሙ ታቢዒን ምን ይላሉ? አልኢማን ምን እንደሆነ ሲገልጹልን አልኢማም ሐሰን ሐሰን አልበስሪ ليس الإيمان بالتمني ولا بالتحلي ولكن شيء وقر في القلب وصدقه العمل። ሐሰን አልበስሪ እንደዚህ ይለዋል። ኢማሙ ታቢዒን رحمه الله تعالى الإمام الزاهد ሐሰን አልበስሪ ምን ይላሉ? ኢማን በምኞት የሚገኝ ወይ ደግሞ በማስመሰል አደረኩኝ በሚባል ነገር የሚገኝ ነገር አይደለም። በምን እንጂ ولكن شيء وقر في القلب፣ ልብ ውስጥ ያለ ነገር ነው። ልብ ውስጥ ሰርጎ የገባ፣ ልብ ውስጥ ቦታ የያዘ ነገር ነው። وصدقه العمل፣ ስራ ደግሞ ተግባራዊ ያደረገው ነው። እንግዲህ ኢማን እንደዚህ ነው። ኢማን ይጨምራልም ይቀንሳልም። አላህ ስብሓንሁ ወተዓላ ኢማናቸውን የሚጨምርላቸው ያድርግልን። ደግ ስራዎችን በሰራን ቁጥር ኢማን እንደሚጨምር ልቦቻችን ያውቃሉ። በድርጊቶቻችን ውስጥ አድርገን ልናውቀው እንችላለን። ማዕሲያ በሰራን ቁጥር ኢማናችን እየወረደ እንደሚሄድም የታወቀ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ ኢማናቸውን ከሚጨምርላቸው ያድርገን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ኸይር ላይ ያቆየን። በኢማን ኖረን በኢስላም ላይ ሞተን ጀነት ውስጥ የሚሰበሰቡ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.